السلام عليكم ورحمة الله وبركاته። ሀዩ ነኝ የሱፍራ ዲዛይን ዩቲዩብ ተከታታይ ጓደኞቼ። እኔና የዩቲዩብ ውጣ ውረድ የሚል history ነው አሁን የማወራው፣ ታሪክ ማለት ነው። እኔ ዩቲዩብ እንዴት ሆኖ እንደሚከፈት፣ እንዴት ሆኖ እንደሚሰራበት እንግሊዘኛውም ጋር ብዙም አይደለውም፣ አላቅም ነበረ። በወቅቱ ምን እንደሆነ፣ ምን እንደሚሰራበት፣ ምን እንደሚደረግበት አላቅም ነበረ። ከዛ ሶስት ጓደኛማቾች ነበርነ፣ የቲም group ኦች፣ ያኔ መሰኪኖችን የምንረዳበት group ነበር በየ2 ወሩ። እዛ ላይ ያለን ስንነጋገር ይሄ በቂ ገንዘብ አልሆነልን የምንረዳቸው፣ ግን እስኪ የሆነ ነገር እንስራ ተባባልነ፣ ዩቲዩብ እንክፈት ተባባልነ። ሶስታችንም በስልክ ተነጋገርነ። ሌላ አሉን አጋዦች፣ ግን በቃ ተነጋገርነ ሁላችንም። ከዛ ሽሽ ተባባልነ። አንዷ ለግሏ ከፈተች፣ አንዷ ዝም ብላ ትብቹ፣ እኔም ከፈትኩ ማለት ነው፣ ሁላችንም ማለት ነው። ከዛ እኔም በየጓደኞች መደማመር ጀመርኩ፣ መላክም ጀመርኩም። በጣም ሄደልኝ። ሱፍራ መጀመሪያ የከፈትኩት አላማው ምን እንደሆነ፣ ምን እንደሚለቀቅበት፣ ምን እንደሚሰራበት፣ ሰዓት እንዴት እንደሚሰራ፣ ውጣ ውረድ እንዳለው አላውቅም ነበረ። ከዛ ሱፍራ እየሰራውና ምግብ እየሰራው ለቃለሁ ብዬ ሀዩ የሱፍራ ዲዛይን የሚለውን ከፈትኩት ማለት ነው። ከዛ የቴሌግራም እያዋረድኩም አንዳንድ ነገሮችን መልቀቅ ጀመርኩኝ። Live እንዴት እንደሚገባ አላውቅም ነበር። ተማርኩና ከጓደኞቼ መግባትም ጀመርኩኝ። ተከታታይ ታሪክ ነበረ። ከቴሌግራም እያዋረድኩ የምለቀው ተከታታይ ታሪክ ነበረ እና ሀይከል የሚል እና እሱ ተከታታይ ስለነበረ አስራ ምናምን ነበረ። ልኬን copyright ይዞኛል። እሱ አራት ተደራራቢ copyright ይዞኛል። እና ይሄ አንደኛ ልናውቀው የሚገባን የሰው ሀቅን የሆነ፣ የሰው ገንዘብን የሆነ፣ የሰው እንትንን የሆነ አሳልፈን ለእኛ ቢጤዎች እንርዳ ማለት የለብንም። እኔ አያችሁት የራሴ ያለፈውበት የሰው ላብ ስለነበረ፣ የሰው ሀቅ ስለነበረ ያ ቪዲዮ copyright ያዘኝ። በዛን ሰዓት እኔ live ላይ በምገባበት ሰዓት ከ20 ምናምን B እኔ በላይ ለቅቄያለሁ የራሴን ጭምር። ያስወጣኝ ነበር፣ ያባርረኝ ነበረ። Sub ኤም በጣም ሂዶ ነበረ። ግን በቃ live ላይ በምገባበት ሰዓት በቃ ያስወጣኛል። ተከታታይ ሀዩ ሱፍራ ዲዛይን የሚለው የነበረው በቃ ምንም በቃ ጓደኞቼ ጋር ገብቼ ምናምን ያስወጣኛል። ከዛ ምን ቅጡ ነው ብዬ በማልቀስ ለጓደኞቼ ያሳየኋቸው፣ እነሱም አዩትና copyright እንዳለብኝ ነገሩኝ። አላቅም ነበረ። ገረመኝና በቃ አራት ስለነበረ እንትን ቅጣቱን ሰጥቶኛል። እና በዛን ሰዓት ላይ የሰው ሀቅ እንደሆነ አወቅኩት። የኔ ላብ አይደለም፣ የኔ ላብ ነው አይደለ ለነዛ ነይቼ ልከፍት የነበረ ይህንን ነው መጀመሪያ ዓላማ ይሄ ነው። ይሄ ስለነበረ የራሴን ነው፣ የራሴን ልፋት ነው የሚፈልገው ያ ነገር። እና የሰዎችን ሀቅ አምጥቼ ስለ እነሱ ደም የተፉበት እነሱ የተረኩትን አምጥቼ ስለቀው እያባረረኝ ነበር በወቅቱ ማለት ነው። እዚያ የዛን ሰዓት ቅጣት ነበረብኝ። አላስገባኝ አለ፣ እምቢ አለ ለጭራሽ ምናምን እንዳለ ምድምድ አድርጌ 30 ምናምን ቢሚሆን አጠፋው፣ ተውኩት ማለት ነው። አጥፍቼም እምቢ አለኝ፣ አላስገባኝ አለ። በቃ አለቀስኩና አዘንኩና እንደገና እውነት ያለቀስኩት ቀን የዛን ሰዓት እኔ ለእንደሱ ብዬ ነበር የከፈትኩት፣ ግን እንደዚህ ለምን አረከ ብዬ አለቀስኩ። ተስፋ አልቆረጥኩም። አሁንም አዲስ ከፈትኩ። አዲስ ከፈቱና ኡማማር ሀዩ ነኝ ኡማማር የሚል ነበር የከፈትኩት። እሱ ቻናሌን ደግሞ ብዙ ልጆች የሚግባቡኝ ነበሩ። በ group ም በምንም እየላኩ፣ ሁሉም ሰው እየላከ ተስፋ እንዳልቆርጥ እያበረታቱኝ ከፈትኩ ማለት ነው። እሱን ከፍቼ ወዲያው በወር አቡም ከጎኔ ነበረ አገዘኝ። ወር አካባቢ sub ሞላው። ሰዓት ደግሞ 3000 ሰዓት ሄድኩኝ። ተልተሉ በፍጥነት ሁሉ ተሳካልኝ። ጎን የሚያገዙኝ በላፕቶፓቸው በምናቸውም ነበረ። ተስፋ አልቆረጥኩም። እንደዛ ሁኜ እሄድ ነበር። አሁንም አላህ ይህንን ያደረግከው የሰው ሀቆችን ነው። አላህ ደግሞ እኔን ሶብር ፈጣሪ ደግሞ እኔ ልታሶብረኝ የቻልከው ደግሞ እኛን አላህ ሁን ያለው ነገር ይሆናል። ሰማይና ምድርን በ6 ቀን ነው አይደል እንትን ያለው? ሁን ቢለው ይሆናል። ያ ነገር የሚሆን ነገር ነው። እኛ ሶብርን እንድናገኝ ነው። ሰማይና ምድርን ሲፈጥር በ6 ቀን ነው አይደለ? ግን ሁን ቢለው ኑሮ ይሆን ነበረ። እኛን ሶብር ሊያስተምረን ነው። እኛን ያኔ እንትንናታችንን ሊያስተምረን ነው። እነሱ በጣም ታጋሾች ናቸው አይደለም የሚለውን ነው። ከዛ ወሰድኩና በቃ እሽ ብዬ ማማር የሚለውን 3000 ስገባ፣ 3000 ሰዓት እንደገባው በቃ ይሞከርብኛል፣ hack እየተደረገ ማለት ነው፣ ይፈተናል። እኔ ማን እንደሆነ ማወቅም አልችልም። ይሄ ነው የምለው ሰው እንኳንም የለኝም። ምንም በቃ ከሌ ነው ብዬ ወላሂ አላህ ነው የሚያውቀው። ዛሬ የሚጸጸትበትን ይሰጠዋል እሱ እንጂ ምንም ነገር የማውቀው ጉዳይ የለኝም። ይሞክሩታል፣ ምን ይሉታል። በጣም አሁንም አለቀስኩኝ። በጣም ምንቅጡ ነው ብዬ አሁንም ያስወጣኛልም፣ ስገባ ያስወጣኛልም፣ ምንም ይለኛልም፣ ምንም ይለኛልም። እውነት እኔ ልነግራችሁ አልችልም። ከዛ ጓደኛዬ በቃ ልተው ነው እንደ እንዲህ እንደሆነ አሁንም ሁለተኛውም እንደዚህ ሆነብኝ እኮ ምናምን ነገር አልኳቸው። ከዛ ሀዋ ቢንት ሰይድ ነበረች። እኔ እስቲ ቆይ ልግባና ልየው አለች። እሷን ገብታ 2 ቀን አላደረም። እሷም ከእንትን ካለችበት ላይ አሁንም እየተሞከረ ነው፣ password ኡን ልቀይረው ስትለኝ አረ ተይው አልኳት። እኔ እየተሞከረ hack መደረጉን አላውቅም፣ እንግሊዘኛው ችሎታው ስለሌለኝ እሷም አልጠረጠረችም። እምቢ ይላል ያስወጣል፣ ምንድን ነው ችግሩ ነው ሁሉም ሰው የሚለው እንጂ እንዲህ hack ይደረጋል የሚለው ነገር ሀሳብ የላቸውም ማንኛቸውም ሰው። እኔ ማንም ደግሞ እንትን ሰው ስለሌለኝ እንደዚህ ጥፋተኛ የሚያደርገኝ ሰው ማንም ያኔ ጥፋት ጥላት የሌለብኝ ነኝ እና ያን ነገር ስለነበረ ለኬንም hack እየተደረገ ኑሯል። ሙከራ ይመጣልኛል ሪሳላ ምናምን እልክላቸዋለሁ። ማንም ግን ያወቀው ሰው የለም ነበር በወቅቱ። ግን እኔ ለምን እንደሞከሩ እኔ ትንሿን አላቅም። እኔ ሰው ያኔ ተባበር ነበር በወቅቱ። ግን ከዛ hack አደረጉት ወዲያው እንትን ላይ ያኛውን PC ላይ በቃ ያኛውን ተስፋ ቆርጥኩና ይሄኛውን ደግሞ ሞከርኩት ማለት ነው። ይሄኛውን ስሞክር ደግሞ ይሄኛው አንድ ቀን live እንደገባውበት ሰራልኝ። ሁሉም ሰው ተጨነቀ። ትዝ አላላቸውም እንደዚህ እየተወሰደብኝ ነው ብዬ ማላየው ብዙ ሰው አሳይቻለሁ፣ ግን ትዝ አላለውም ያለውም ሰውም የለም እንደዚህ ይወሰዳሉ። ከዛ hack አደረጉት ወዲያው። እኔ ይሄኛው ላይ live እየሞከርኩት እያለ ነበረ ሀዩ የሱፍራ ዲዛይን ተመልሻ ማለት ነው እዚህ ይሄኛውን እስኪ ብዬ ከዛ hack ተደረገ ወዲያው live ላይ እንዳለው ማለት ነው ወላሂ። ከዛ አሚ ምላት ጓደኛ የነበረችኝ እሷ እኔ ላይ ነበረች። እይልኝ እስኪ ሪሳላ ይመጣል ምን ሆኖ ነው አልኳት ስላት ፎቶ ተቀይሯል ማነው ምናምን ምናምን ቀየረልሻል ሙዚቃም ተለቋል ስትለኝ በቃ የለውም ምሪ በቃ ሰቅሰቅ ብዬ አለቀስኩና ብዬ ላይ ታውታላችሁ አንድ dislike ሰጠኝ ማለት ነው። እኔ ማን እንደሆነ አላውቅም። አለቀስኩና ወጣውና በዛን ሰዓት ላይ በጣም ነው ያለቀስኩት። ወላሂ በጣም ሁሉም ነው በቃ የተጨነቀው ያለቀሰው ምን ያለው እኔም በጣም ተሰምቶኛል። ማለት ያን ሰው ምቀኝነት ምን ያደርጋል ያሰብኩበት ነገር ያኛው ሀዩ የሱፍራ ዲዛይን የሚለው በዛን ሰዓት እንደዛ ተጨናንቄ ዘጋሁት። የሰው ሀቅም ስለነበረ ኑሯል ቅጣትም ስላለብኝ ነበረ የሰው ቢ ስለለቀ copyright ይዞኝ ነው። ከዛ የሚገርማችሁ ስብሃን አላህ አላህ የሚገርማችሁ ይሄኛው ሰራልኝ ማለት ነው። ተመልሶ ሀዩ የሱፍራ ዲዛይን ሰራልኝ። በራሱ ጊዜ ሞልቶ ነው ያገኘሁት 1K። ይህ ሀዩ የሱፍራ ዲዛይን የሚለው ያኛው በቃ ለአንደኛው እንትን አለልኝ ማለት ነው ሰራልኝ። እንትን ያኛው ሲወሰድብኝ ሳለቀስኩ ሁሉም ሰው ሰደበው በ comment ምን አላቸው ማንኛው እንደሆነ አላቅም። ስልኩ ብቻ ነው እንግዲህ ማውቀው ቦታ እንደሆነ ምናምን የሚለው hack አደረጉት ማለት ነው። ወዲያው ወሰዱት። እኔም በቃ አዝኜ ነበረ። ብዙ ልጆች እንክፈት አሉ። በወቅቱ ሁሉም ሰው አይዞሽ አይዞሽ ብሎ ነበረ። በኋላ ነው እየሸሻችሁ የሚመጣ ወደ አይዞሽ ያለኝ ብዙ ሰው ነበረ። ግን ጎን ምን አብረውኝ ያገዙኝ ነበረ። በወርም ውስጥ ደግሞ ይሄኛው 1K ሞላሁት ማለት ነው። እንትን እሱ 4000 ሞላሁት። እንግዲህ ሶብርነት ይጠይቃችኋል። መታጋሽ መሆናችሁን ይጠይቃል። ኢቶ አንድ ነገር ኢቶ ብቻ ሳይሆን ማንኛውንም ነገር ስንሰራ እኛ ለሰዎች ያስተምረናል። ያ ነገር የሚሳካላችሁ ከሆነ ያስተምረናል። እና በወቅቱ ከዛ ያንን ሲወሰድ ይሄኛው ሰራልኝ፣ ይሄኛውን ደግሞ አላህ እኔን ክሶኝ ማለት ነው። ሰው ልጅየው ሊጸጸትበት የሰው ገንዘብ ላይ ሰራበት እንደዛ ሊሆንበት ይሄኛውን እኔ እንትና ላይ ማለት ነው ሰራልኝ ማለት ነው። ይሄ እንትን ሞላው እሱ 4000 ሰዓት ሞላው subscribe ሞልቶ ነው ያገኘሁት። የሚገርማችሁ እሰቡ እንግዲህ ሰዓቱን ጊዜውን ጨርሶ ቅጣቴን ጨርሶ ይሄኛው ሰርቶልኝ ያገኘሁት። ከዛ ተልተሎ ሞላው ሰዓቴን ከጎን የሚያገዙኝ ያሉ ጧት ማታ ጧት ማታ ጧት ማታ እገባለሁ። ሌሊትም አለ በቀን በቀን ነው የምንገባ በየ group ኡ እንግዲህ ስራ ጋር ታውቃላችሁ። እንደዛ ሁኜ ይሄኛው ሞላሁት ማለት ነው። ይሄ ሞልቼ አሁን ይኸው ለሞኒነት አብቅቶኛል። ለሞኒነት በእርግጥም ከልቅሶ ወይም ከሀዘን በኋላ ድሎት አለ ወይም ደስታ አለ ነው ዋናው point ኤ ማለት ነው። እና የሰው ልጅ ሆነን መታገስ አለብን። አንድን ነገር ስንሰራ ይህ አይሆንም ወደ መወሰን የለብንም። ይህ እንደዚህ ሆነብኝ ብሎ መወሰን የለብንም። ጀግንነቴን ያየ ሰው ዛሬ አይዞሽ አብሽሪ ራሱ ይሉኛል። አሁን ድረስ ራሱ አንቺ እኮ ጀግና ነሽ ይሉኛል። ተስፋ የቆረጡትን ልጆች ራሱ በጣም ተስፋ ቆርጦ በሚያናግሩኝ ሰዓት ምን እላቸዋለሁ? በቃ እንደኔ የኔን እዩ፣ የኔ hack ተደርጎ አሁንም እኮ ሁለተኛ ጀምሬ ነው ይሄ ያኛው ሲዘጋብኝ ሁለተኛ ሰዓት ነው የሞላው። 3000 ሰዓት sub ኤን ነው ይዞት የሄደው። ይሄኛውን ደግሞ እንደገና ያን ሁላ ሰዓት ከ2000 በላይ ሁኜ ነው አይደለ ብዬን እንዳላጥፍቼ አሁን ታውታላችሁ። አንድ coffee ብቻ ነበር የቀረችኝ፣ 200 view ብቻ ነበር ያላት እና በወርም ውስጥ ነው 1K የሞላሁት ሀዩ ስፍራ ዲዛይን የሚለውን። ፈጣሪ ሲል ደግሞ ለእኔ ብሎ ሰራው። ይህን ቻናሌን ደግሞ አሁን እንዲያድግልኝ የምፈልገው ምክንያት ምንድን ነው? በእነሱ ስበብ በመስኪኖች ስበብ ስለከፈትኩት እንዲያድግ እንጂ ለእነሱ ለአንድ ጊዜ ብቻ ለአንድ ጊዜ ለእነሱ የማደርግላቸው ድርጊት እንጂ እኔ ለራሴ ጥቅም ፈልጌ አይደለም። አስለን እኔ ዶላር ምናምን የሚባል ነገር ብዙም እንትን አይለኝም። ይሄ ለእንትን ነው። ግን እልክ እልክ መያያዝ መተናነቅ፣ ዛሬ ያ ሰው ያ ልጅ በጣም ተጸጽቶ ይሆናል። እኔ እንደዛ አስለቀሰኝ፣ ያርግማን ወረደበት የሰው ልጅ ለመመረቅ ይፈልጋል። ዱንያ ይቺ ዓለም እንትናችን ጠፊ ናት፣ ታውቃላችሁ አይደለ? ይህን ነገር ሁላችንም አናውቅም፣ ለጊዜው ነው የምንጠቀም አይደለ? ግን የሰው ልጅ ምን አይነት ጀግና እንደሆነ ዛሬ ግን ያ ልጅ የመጸጸት የመጨነቅ ይኖራል ውስጡ። እኔን ባየኝ ወይም ያቺ ልጅ እኔን የወሰደችብኝ ልጅ ወይም እንደዚህ እንደዚህ ደስተኛ ሁኜ ከሀዘን በኋላ ደስታ አግኝቻለሁ። አሁን ማንኛችንም ቢሆን እንትን ማለት የለባችሁም፣ ወደኋላ መሸሽ የለባችሁም፣ ወደፊት እንጂ። ሰው ይሄን ያደርግልኛልን ብላችሁ ሳይሆን ያው ከጎናችን ሰው ያስፈልገናል። ግን ያ ሰው እንደዚህ ነው ብዬ እኔ ከሌ ነው ብዬ የምጠራጠረው ሰው የለኝም። አያችሁ፣ ማንኛችሁም ተስፋ አትቁረጡ። በአንድ ነገር ተስፋ መቁረጥ ይቅርባችሁ። እኔ አንደኛውን hack ቢደረግብኝ ሁለተኛውን ለፈው በሶስተኛው ነው የተሳካልኝ። እድል እንዴት እንደሞከርኩ እዩ፣ እድል እንዴት እንደሞከርኩት። አሁን ደግሞ ቻናሌም ደህና monetize ከሆንኩ በኋላም ተልተሎ አለ እየሄደ ነው። ባያድግም ብቻ እየሄደ ነው። ሶስቴ ነው የሞከርኩት። እንግዲህ ሶስት ጊዜ የሚሞክር ሰው አለ። ከኔ መማር አለባችሁ እህቶቼ፣ ወንድሞቼ፣ ከኔ መማር አለባችሁ። ከኔ history መማር አለባችሁ። ከኔ በቃ ጀግንነት፣ እልክ። እኔ ዶላሩ ሳይሆን አሁን እልከኝ ነው በቃ የልጁ ያንን ነገር የሚጸጸትበትን ሁሌም ጸጸት የሚሆንበትን እልክ ነው አሁን እያያዝኩ ያለሁት። እሱ ተጸጽቶ ይቅርታ እንዲ እስከሚጠይቀኝ ድረስ እፈልጋለሁ። ይህም ብቻ ነው። እልክ ካለ አይደለ የሰው ልጅ ወደኋላ መሸሽ የለበትም፣ ወደፊት መሄድ እንጂ። ውሳኔ ደግሞ ተሎ አይደለም መወሰን ያለብን፣ ተረጋግተን ምናምን መወሰን አለብን። እኛ ደግሞ ፈጣሪያችን ደግሞ እንዳልኳችሁ መጀመሪያ ላይ አስተምሮናል። በቃ እናንተ ጎበዝ ከሆናችሁ እልክ መያዝ። እኔ አሁን ብር እንደዚህ ይቆጥራል ይሰጠኛል የሚለው ነገር ላይ ምንም ለጭራሽ የለውበትም። የሰው ሀቅ ያለመንካቴ መጀመሪያ የሰው ሀቅ ስለነካው መጀመሪያ ላይ አያችሁት አይደለ? ልክ ያንን ሳጠፋው እንዳለ ልክ አሁን ደግሞ ተመልሶ ይሄኛው ሰራልኝ ማለት ነው። ተመልሶ ያው ሰራልኝ እና ሶስቴ ነው ሶስቴ ሙከራ ነው ያደረኩት። ሰው በወቅቱ በጣም እያለቀስኩ እኔ hack የተደረገ ሰዓት ወላሂ አሁንም በቃ ሰው እንትን ይለኛል እውነት። እና በዛን ሰዓት ተስፋ ቆርጬ ነበር በወቅቱ። ግን ብዙ ልጆች እንዳትቆርጭ አሉኝ። እነሱ ዛሬ ደግሞ መልሰው ለመቁረጥ ይሞክራሉ እና እኔ የኔን እዩ ስላቸው የሚመለሱ ልጆች አሉ። እና አንድን ነገር እልክ መያያዝ ማሸነፍ፣ ያ ሰው አያሸንፈኝም ማለት፣ ያንን ሰው ማናደድ፣ እንዲጸጸት ማድረግ፣ የሰው እንትን ንብረት እንዳንነካ እንዲጸጸት ማድረግ። እኔ ሆነ ዛሬ ደስተኛ ሁኜ ጓደኞቼ ጋር ነው የምኖረው። እና እኔ በ interview ራሱ ኢንሻላህ እቀርባለሁ አሉ እንደውልሻለሁኝ የነበሩ ጊዜ ልጆች አሉ። ቆይ መሆን የሆኑ ብዬ የጠበኳቸው ልጆች አሉ። በእነሱ ሰፋ አድርጌ እንዴት እንደሆነ ነግራችኋለሁ በትክክል። ግን ይሄችን እየሰራዋት ማለት ነው እንድትማሩበት እንዳትተውት ነው። ከወደዳችሁ like እና share አድርጉ፣ ለማንኛችሁም አስተላልፉ። እና የ hack ተደረገ ብዬ እኔ ተስፋ አልቆረጥኩም። ሶስት አራቴ ነው የሞከርኩት። ምንም ቢሆን እናንተም ሶስት አራቴ መሞከር አለባችሁ። ወደኋላ መሄድ የለባችሁም፣ ወደፊት እንጂ። ጀግና ሆናችሁ ወደፊት መሄድ እንጂ እሺ። እና ወደኋላ እንዳትሄዱ ነው የምላችሁ።